ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ከሀገር ውስጥ እንዲሁም በውጭ ያሉ አዳዲስ ዜናና መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ተከታተሉን ዘንድ እየጋበዝናችሁ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። ሂዝቦላ በሊባኖስ ያለው ሚና ምንድን ነው? ከእስራኤል ጋር ጦርነት ውስጥ ሊገባ ይችላልን? በሌላ ዜናችን ሩሲያዊው ኮማንደር ማሊ ውስጥ በደረሰባቸው ድንገተኛ ጥቃት ተገደሉ። በፍልስጤማዊ ታሳሪ ላይ ወሲባዊ ጥቃቶችን በመፈጸም የተከሰሱ የእስራኤል ወታደሮችን የደገፉ ለተቃውሞ ሰልፍ ወጡ። በስተመጨረሻም አዲሱ የውጭ ምንዛሪ ገበያ እንኳን ደስ አላችሁ የሚያስብል አይደለም ሲሉ ክቡር ገና ተናግረዋል። እኚህንና ሌሎች ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። ሄዝቦላ በሊባኖስ ያለው ሚናው ምንድን ነው? ከእስራኤል ጋር ጦርነት ውስጥ ሊገባ ይችላል ወይ? ሄዝቦላ በእስራኤል ይዞታ ስር ባለው የጎላን ተራራማ አካባቢ በፈጸመው የሮኬት ጥቃት 12 ህጻናትና ታዳጊዎችን ገድሏል ስትል እስራኤል ከሳለች። ይህም ባለፉት 9 ወራት ውስጥ በእስራኤል ሰሜናዊ ድንበር የተፈጸመ ከፍተኛ ጉዳት ያስከተለ ጥቃት ነው ተብሏል። በአካባቢው በየቀኑ የተኩስ ልውውጥ አለ። ይህም በሁለቱም ወገኖች መካከል የለየለት ጦርነት ሊነሳ ይችላል የሚል ስጋትን አጭሯል። ሄዝቦላ ማን ነው? ሄዝቦላ የሺያ ሙስሊም ቡድን ነው። ሊባኖስ ውስጥ ከፍተኛ የፖለቲካ ተጽዕኖ አለው። በሊባኖስ ሀያል የሆነው ወታደራዊ ክፍል በቁጥጥሩ ስር ነው። እንደ አውሮፓውያን አቆጣጠር በ1980ዎቹ የተመሰረተ ሲሆን የኢራን የሺአ ሙስሊሞች እስራኤልን በመቃወም ነው የመሰረቱት። በወቅቱ ሊባኖስ የእርስ በርስ ጦርነት ውስጥ የነበረች ሲሆን እስራኤል ደግሞ ደቡባዊ ሊባኖስን ተቆጣጥራ ነበር። በአውሮፓውያኑ 1992 በሊባኖስ ውስጥ በተካሄደው ብሔራዊ ምርጫ ሂዝቦላ ተወዳድሯል። ከፍተኛ የፖለቲካ ሚናም ይጫወታል። ወታደራዊ ክንፉ በሊባኖስ ባሉ የእስራኤልና የአሜሪካ ኃይሎች ላይ ከፍተኛ ጥቃቶችን ሰንዝሯል። እስራኤል በ2000 ከሊባኖስ ስትወጣ ሂዝቦላ እስራኤልን ማስወጣት እንደቻለ ሲገልጽ የነበረ ሲሆን ከዚህ ወዲህ በሺዎች የሚቆጠሩ ተዋጊዎችም አሉት። በደቡብ ሊባኖስ ሚሳኤልና ሌሎች የውጊያ መሳሪያዎች አሉት ሲሆን ውዝግብ ውስጥ ባሉ የድንበር አካባቢዎች ከእስራኤል ጋር ግብግቡን ቀጥሏል። ምዕራባውያን ሀገራት እስራኤል፣ የገልፍ ሀገራትና አረብ ሊግ ሄዝቦላህን አሸባሪ ቡድን ብለው ፈርጀውታል። በ2006 ሄዝቦላ ድንበር ተሻግሮ ጥቃት መፈጸሙን ተከትሎ በሄዝቦላህና በእስራኤል መካከል ጦርነት ተነስቶ ነበር። የእስራኤል ወታደሮች በደቡባዊ የሊባኖስ ድንበር በኩል ገዝተው ሄዝቦላ ላይ ጥቃት ያካሄዱ ሲሆን ሆኖም ግን ሄዝቦላ አሁንም ድረስ በወታደራዊ አቋሙ እየተጠናከረ ዘልቋል። የተዋጊዎቹ ቁጥርም ጨምሯል። የተሻሉ መሳሪያዎችንም ታጥቋል። ታዲያ የሄዝቦላ መሪ ሀሰን ናስረላ ማን ናቸው? ሼህ ሀሰን ናስረላ የሃይማኖት መምህር ሲሆኑ ከ1992 አንስቶ ሄዝቦላህን እየመሩ ይገኛሉ። ሄዝቦላ በፖለቲካና በወታደራዊ ዘርፍም ሚናው እንዲጎላ አስችሎታል። ከኢራኑ መሪ አያቶላ አሊ ሀሚን ጋር ቅርብ ናቸው። በ1981 እንደ አውሮፓውያን አቆጣጠር ጀምሮ በሊባኖስ ልዩ ወኪል በሚል ሼክ ሀሰን ናስረላ በአያቶላ አሊ ሀሚኒ ተሹመዋል። በእስራኤል ግድያ እንዳይፈጸምባቸው በመፍራትም ለዓመታት በአደባባይ ሳይታዩ ቆይተዋል። ሆኖም በየሳምንቱ በቴሌቪዥን አማካይነት ለአባሎቻቸውና ለደጋፊዎቻቸው መልእክት ያስተላልፋሉ። ከፍተኛ ቁጥር ያላቸው የሊባኖሳውያን ድጋፍና የሰለጠነና የታጠቀ ሰራዊት ያለው ሄዝቦላ በሊባኖስ ውስጥ ከፍተኛ ተጽዕኖ ያለው ቡድን አለው። ሄዝቦላ ምን ያህል ሀያል ነው? ሄዝቦላ ከመንግስታዊ መዋቅር ውጪ ከሆኑና ከፍተኛ ትጥቅ ካላቸው ኃይሎች መካከል አንደኛው ሲሆን ኢራን ለቡድኑ የገንዘብና የጦር መሳሪያ ታቀርባለች። የቡድኑ መሪ ሀሰን ናስረላ ሄዝቦላ 100,000 ተዋጊዎች እንዳሉ ከዚህ ቀደም ተናግረዋል። ነገር ግን ገለልተኛ ወገኖች የቡድኑ ተዋጊዎች ቁጥር ከ20 ሺህ እስከ 50 ሺህ ይገምታሉ። አብዛኞቹ ተዋጊዎች የሰለጠኑና የውጊያ ልምድ ያላቸው ናቸው። በሶሪያ የእርስ በርስ ጦርነት ውስጥ ተሳትፈውም በሰዓቱ ተዋግተዋል። Center for Strategic and International Studies ባስቀመጠው ግምት መሰረትም ሄዝቦላ ከ120 ሺህ እስከ 200 ሺህ የሚደርሱ ሮኬቶችና ሚሳኤሎች አሉት። የአየር መቃወሚያና የመርከብ ጦር መሳሪያዎችም አሉት። ኢላማ የሚመቱ ሚሳኤሎች እስራኤል ውስጥ ጥቃት ማድረስ ይችላሉ። በእነዚህም ሄዝቦላ የፍልስጤሙ ሐማስ ካለው የጦር መሳሪያ የላቁ ናቸው። ታዲያ ሄዝቦላ ከእስራኤል ጋር ጦርነት ውስጥ ይገባል የሚል ጥያቄ ሲነሳ ሐማስ በእስራኤል ላይ ጥቃት ከሰነዘረ በኋላ የእስራኤል ጦር በጋዛ ላይ የከፈተውን ጦርነት ተከትሎ ሄዝቦላ ፍልስጤማውያንን በመደገፍ በእስራኤል ላይ ጥቃት ሲፈጽም ቆይቷል። በሰሜናዊ እስራኤልና በጎላን ኮረብታዎች ላይ ተደጋጋሚ የሮኬት ጥቃቶችንም አድርሷል። በእስራኤል ወታደራዊ ተሽከርካሪዎች ላይም የሚሳኤል ጥቃት ፈጽሟል። አጥፍተው በሚጠፉ ድሮኖችም የእስራኤልን ወታደራዊ ኢላማዎች መትቷል። የእስራኤል መከላከያ ሰራዊት በምላሹ የሄዝቦላ ይዞታዎች ላይ የአየር ጥቃት ሲፈጽም ቆይቷል። በተጨማሪም በሊባኖስ ውስጥ ቡድኑ በሚገኝባቸው አካባቢዎች ላይ በታንክና በተቀጣጣይ መሳሪያዎች ጥቃት ተሰንዝሯል። ታዲያ የተባበሩት መንግስታት እንዳለው በእነዚህ ጥቃቶች ሳቢያ ከሊባኖስ 90 ሺህ ሰዎች በላይ ተፈናቅለዋል። 100 ንጹሐን ዜጎችና 366 የሄዝቦላ ታጣቂዎች በእስራኤል ጥቃት ተገድለዋል። የእስራኤል ባለስልጣናት እንደሚሉትም በሄዝቦላ ጥቃት ሳቢያ 60 ሺህ ሰዎች ሲፈናቀሉ 10 ሰላማዊ እስራኤላውያንን ጨምሮ 33 ሰዎች ተገድለዋል። ግጭቶቹ እንዳሉ ሆነው ሁለቱም ወገኖች ወደ ለየለት ጦርነት የሚወስዳቸውን መስመር ላለማለፍ እየሞከሩ ይገኛል። ከፍተኛ ጥቃት ሲፈጸም ግን ነገሮችን ከቁጥጥር ውጭ ሊወጡ ይችላሉ የሚል ስጋትም ያንዣብባል። በሌላ ዜናችን በፍልስጤማዊ ታሳሪ ላይ ወሲባዊ ጥቃቶችን በመፈጸም የተከሰሱ የእስራኤል ወታደሮችን የደገፉ ለተቃውሞ ወጡ። በፍልስጤማዊ ታሳሪ ላይ ወሲባዊ ጥቃትን ጨምሮ ጥሰቶች ፈጽመዋል ተብለው ለተከሰሱ የእስራኤል ወታደሮች ድጋፍ ለማሳየት የቀኝ አክራሪ ተቃዋሚዎች የጦር ሰፈሩን ጥሰው ገብተዋል። የእስራኤል ፖሊሶች ምርመራ የከፈተባቸውን እነዚህን ተጠባባቂ ፖሊሶች በቁጥጥር ስር ለመዋል በመጡበት ወቅት በርካታ ሕዝብም ሲዴ ቴማን በተሰኘው ስፍራ ተሰብስበው ነበር። በደቡባዊ እስራኤል የሚገኘው ስዴ ቴማን ታስረው ያሉ የጋዛ ነዋሪዎች ከባድ በደል እየተፈጸመባቸው እንደነበርም ሲዘግብ ቆይቷል። ሰኞ ዕለት የእስራኤል ጥምር መንግስት አካል የሆኑ የቀኝ አክራሪ አባላትን ጨምሮ በርካታ ተቃዋሚዎች እንግዶቻችንን ብቻቸውን አንተዋቸውም፣ በተለይም ለአሸባሪዎች የሚሉ መፈክር በማሰማት የጦር ሰፈሩን በር ጥሰው ገብተዋል። ሌሎች ደግሞ አጥሩን ዘለው ለመግባት ሲሞክሩም ታይተዋል። በጦር ሰፈሩ የነበሩ አንዳንድ ወታደሮች በቁጥጥር ስር ሊያውሏቸው የመጡትን ወታደራዊ ፖሊሶች ላይ አይናቸው ላይ የሚያቃጥል ነገር ረጭተውባቸዋልም ተብሏል። የቀኝ አክራሪ ተቃዋሚዎቹ ወታደሮች ለምርመራ ወደ ተወሰዱበት በማዕከላዊ እስራኤል በሚገኘው የቤልቴድ ወታደራዊ ካምፕን ጥሰው መግባታቸውም ተዘግቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተቃዋሚዎቹ የጦር ሰፈሩን ጥሰው መግባታቸውን በማውገዝ ሁኔታዎች ላይ እንዲረጋጉ ጥሪ አቅርበዋል። የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት በወታደሮቹ ድርጊት ላይ የሚደረገው ምርመራ ሊቀጥል ይገባል ብለው በቁጣም ውስጥ ቢሆን ሕጉ በሁሉም ላይ ተፈጻሚ ይሆናል ብለዋል። ሆኖም አንዳንድ የእስራኤል ፖለቲከኞች የእስራኤል ተጠባባቂ ወታደሮችን መታሰር አውግዘዋል። የቀኝ አክራሪው የብሔራዊ ደህንነት ሚኒስተር ኢታማር ቤን ግቪር እስራቸውን አሳፋሪ ሲሉ ጠርተውታል። የእስራኤል መገናኛ ብዙኃን እንደዘገቡት ቢያንስ 9 የሚሆን የእስራኤል ወታደሮች በጦር ሰፈሩ ታስሮ በነበረው ፍልስጤማዊ ላይ ጥሰቶችን ፈጽመዋል። ግለሰቡ የሐማስ ተዋጊ ነው በሚል ተጠርጥሮ ለእስር እንደተዳረገም ተዘግቧል። ወታደሮቹ በእስረኛው ላይ አደገኛ የሚባሉ ወሲባዊ ጥቃቶችና ጉዳቶችን አድርሰውበታል። ግለሰቡ በፊንጢጣው ላይ በደረሰበት ጥቃትም መራመድ ተስኖት ሆስፒታል መግባቱ ተዘግቧል። የእስራኤል አጣሪ ኮሚቴ በታሳሪው ላይ ጥሰቶች መፈጸማቸውን በመጠርጠሩ እንዲጠራ ማዘዙን ጦሩ የገለጸ ሲሆን የሰብአዊ መብት ተሟጋቹ አምነስቲ በጋዛ በሚኖሩ ፍልስጤማውያንን በእስር ማማቀቅና የተንሰራፋ ሰቆቃ እንድታቆም ጠይቋል። ከሀገር ውስጥ ዜናዎቻችንም አዲሱ የውጭ ምንዛሪ ገበያ እንኳን ደስ አላችሁ የሚያስብል አይደለም ሲሉ ክቡር ገና ተናግረዋል። የኢትዮጵያ መንግስት የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንዲመራ ወስኗል። ይህን ተከትሎም የውጭ ምንዛሪ አስተዳደር ስርዓት ከሰኞ ሐምሌ 22 2016 ዓ.ም ጀምሮ ተሻሽሏል። ብሔራዊ ባንክ በሰጠው መግለጫውም የውጭ ምንዛሪ አስተዳደር ማሻሻያውን በአዲሱ የውጭ ምንዛሪ መመሪያ መሰረት የሚተገበር ይሆናል ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያለ ሲሆን በዚህ ውስጥ የባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆን ተገልጿል። ይህ አዲሱ የፖሊሲ ትግበራ በርካቶችን እያነጋገረ ሲሆን የምጣኔ ሀብት ባለሙያዎችና የፖለቲካ ሰዎችም በመገናኛ ብዙኃንና በማህበራዊ ሚዲያ ገጾቻቸው አማካኝነት ሀሳባቸውን እየሰጡ ነው። የፓን አፍሪካ Chamber of Commerce and Industry ዋና ዳይሬክተር የሆኑት የምጣኔ ሀብት ባለሙያው ክቡር ገና አዲሱ ፖሊሲ ለውጥ ያመጣል ብዬ አላምንም ይላሉ። ቢቢሲ ከአቶ ክቡር ጋር ያደረገውን ቃለ ምልልስ የጀመረው አዲሱ የውጭ ምንዛሬ ግብይት ምን ይዞ ሊመጣ ይችላል በሚል ጥያቄ ነበር። ክቡር ገና አዲሱን ፖሊሲ አዲስ የሚያደርገው ነገር ይፋ መደረጉ ነው። ይህ ፖሊሲ ተግባራዊ እንደሚደረግ ሲነገር ነው የቆየው። አዲሱ የውጭ ምንዛሬ ጭማሪ እነዚህን ነገሮች ይዞ ሊመጣ ይችላል። አንደኛ፣ ገበያው ይወስን በሚባልበት ጊዜ ኢኮኖሚውን በእንግሊዝኛ speculative ለሚባል ሁኔታ ያጋልጠዋል። ይህ ማለት የውጭ ምንዛሪ በአጭር ጊዜ ውስጥ ወደ ላይ ሊወጣ አሊያም ሊወርድ ይችላል ማለት ነው። በተለይም ደግሞ market based exchange የብር መግዛትን አቅም እያዳከመ የዶላርን የመግዛት ዋጋ ከፍ እያደረገው ሲሄድ ድርጅቶችን ይጎዳል። ምክንያቱም የሚያስገቡበትን ግብዓት በውጭ ምንዛሬ ስለሚያስመጡ ሀገር ቤት ገብቶ ከተመረተ በኋላ ለሸማቹ የሚቀርብበት ዋጋ ከፍ ማለቱ አይቀርም። ይህ ደግሞ የኑሮ ሁኔታውን የበለጠ ያናጋዋል የሚል ፍትሀት አለኝ። ቢቢሲ አዲሱ ፖሊሲ ዓለም አቀፉ የገንዘብ ተቋም ወይም IMF ያደረገውን ድጋፍ ተከትሎ የመጣ ይመስልሃል? በዚህ ገንዘብስ የኢትዮጵያ የውጭ ምንዛሬ አስተዳደር ገበያ መር ሆኖ እንዲቀጥል ዘላቂ መፍትሄ ይሆናል የሚል ጥያቄ ባቀረቡለትም ወቅት ክቡር ገና ይህ ገንዘብ ድጋፍ አይመስለኝም፣ በብድር መልክ ይመስለኛል። የተጠቀሰው ገንዘብ ሊመጣ ይችላል ነው የተባለው። በአንድ ጊዜ ውስጥ የሚሰጥ ገንዘብ አይደለም። እየተለካ ውጤቱ እየታየ የጠየቁትን ለውጥ ስራ ላይ መዋሉን እያረጋገጡ ሲመጡ ነው ይህ ገንዘብ የሚለቀቀው። IMF እና የዓለም ባንክ ይህንን የሚያደርጉት ለኢትዮጵያ በጎ ለመስራት ብለው እንዳልሆነ መታወቅ አለበት። ይህ ሌላው ዓለም ላይ የታየ ነገር ነው። በአንድ ወቅት ጠቅላይ ሚኒስትሩ ከIMF መበደር ከእናት እንደ መበደር ነው ብለው ነበር። ነገር ግን ዞሮ ዞሮ ብድር ብድር ነው። ብድሩ መመለስ መቻል አለበት። ይህንን ብድር መመለስ የምንችልበት ሁኔታ ላይ ነን ወይ ያለ ነው? በእኔ አስተያየት ከሁሉም በፊት ሰላምና መረጋጋት እንዲሁም እየጠፋ ያለው የሕግ የበላይነት መመለስ አለበት። ካልሆነ ገንዘቡ እንዲሁ እንደመበተን ነው የሚታየኝ። ቢቢሲ በሌላ ጥያቄው ለምሳሌ ጎረቤት ሀገር ኬንያ በገበያ መር የውጭ ምንዛሬ ነው የምትተዳደረው። ኢትዮጵያ ወደዚህ ፖሊሲ መሻገሯ ለምን አስጊ ይሆናል? የኢትዮጵያ ጉዳይስ ከሌሎች ሀገራት የገበያ መር ፖሊሲዎች በምን ይለያል? ክቡር ገና እንደመለሱትም ለምሳሌ ኬንያውያን ባለፈው ሳምንት ጎዳና ላይ ወጥተው ሰላማዊ ሰልፍ እያደረጉ ነው። ለዚህ ምክንያቱ አንደኛ የአይኤምኤፍና የዓለም ባንክ ብድር ለሀገሪቱ በሚጠቅም ሁኔታ ስላላቀረበ፣ የሕዝቡን የኑሮ ደረጃ እየጎዳው ስለሆነ፣ የጤና፣ የትምህርትና የመሰረተ ልማት በተለይም ደግሞ የትራንስፖርት ዋጋ መናር ስላለ ነው። ይህ ሁሉ ነገር የመጣው ገበያውን ነጻ በማድረጋቸው ነው ለማለት አይደለም። ነገር ግን አይኤምኤፍና ዓለም ባንክ ብዙውን ጊዜ ብድር ለመስጠት የሚጠይቁት ቅድመ ሁኔታ ሀገራትን ችግር ላይ ሲጥል እንጂ ከችግር ሲያወጣ አይታይም እና የእኛም ወደዚያው እንዳይሆን ነው የሚያስፈራው። አንደኛው ጉዳይ የሀገሪቱን የማምረት አቅም መገንባት ነው። ዛሬ ያለው ሁኔታ አንድ ድርጅት ብድር ወስዶ መክፈል የሚችልበት አይደለም። ኢትዮጵያ የወለድ ዋጋ እስከ 20% ይደርሳል። አንድ ድርጅት 20% ብድር ለመክፈል 40% ማትረፍ ይኖርበታል ሲል አቶ ክቡር ገና ከቢቢሲ ጋር ባደረገው ቆይታ ገልጿል። በስተመጨረሻም ሩሲያዊ ኮማንደር ማሊ ውስጥ በደረሰባቸው ድንገተኛ ጥቃት ተገደሉ። የሩሲያዊ ቅጥረኛ ወታደር ቡድን አዛዥ የሆኑት ግለሰብ በአማጽያን በደረሰባቸው ድንገተኛ ጥቃት ምክንያት መገደላቸውን ቡድኑ አስታውቋል። በምዕራብ አፍሪካዊቷ ሀገር ያለው ወታደራዊ አገዛዝ በአካባቢው የሚንቀሳቀሱ ጂሃዲስቶችና ተገንጣይ ቡድኖች ለመዋጋት በአውሮፓውያኑ 2021 ነው የሩሲያውን ቫግነር ቡድን የቀጠረው። አሁን መጠሪያውን የአፍሪካ ኮር ያደረገው የሩሲያው ቡድን ሰኞ በሰጠው መግለጫ ባለፈው ሳምንት ጀምሮ ከማሊ ጦር ሰራዊት ጋር በማበር ከተገንጣይ አማጽያንና ጂሃዲስቶች ጋር ከፍተኛ ውጊያ ውስጥ መግባቱን አሳውቋል። ነገር ግን ለአፍሪካ ኮር ቀረብ ያሉ ሰዎች ለቢቢሲ በሰጡት መረጃ መሰረት ተገንጣይ ቡድኖች ባደረሱት ጥቃት ከ20 እስከ 50 የሚሆኑ ቅጥረኛ ወታደሮችን ገሏል። በርካታ የሩሲያ ወታደራዊ ጦማሪዎች እንዲሁም በተመሳሳይ በሰሜን ምስራቋ ቲንዛውቴን ከተማ በደረሰ ድንገተኛ ጥቃት ቢያንስ 20 ወታደሮች መገደላቸውን ጽፏል። የሩሲያው ቅጥረኛ ወታደራዊ ቡድን በቴሌግራም ገጹ በለቀቀው መግለጫ ምን ያህል ወታደሮች መገደላቸውን ይፋ ባያደርግም የደረሰበትን ሽንፈት አረጋግጧል። በጥቃቱ ከተገደሉት መካከል የጦር አዛዡ ሰርጌይ ሼቭቼንኮ እንደሚገኙበትም አስታውቋል። መግለጫው እንደሚለው ወታደራዊ ቡድን መጀመሪያ በርካታ ኢስላማዊ ቡድን አባላትን አጥፍቶ ሌሎቹን ደግሞ ከስፍራው አባሮ ነበር። ቢሆንም በጊዜው የተከሰተው የአሸዋ አውሎ ንፋስ አክራሪው ቡድን አንሰራርቶ እንደገና በመደራጀት ቁጥሩን ወደ 1000 አሳድጎ እንዲመጣ አግዞታል። ቱዋረግ በተሰኘው ብሔር የተመሰረተው Permanent Strategic Framework for Peace, Security and Development የተባለው ተገንጣይ ቡድን ለጥቃቱ ኃላፊነቱንም ወስዷል። የቡድኑ ቃል አቀባይ ቅዳሜ ዕለት ኃይሎቻችን የጠላትን አከርካሪ ሰብረዋል ማለታቸው ኤኤፍፒ የዜና ወኪል ዘግቧል። ቃል አቀባዩ አክለውም ብዙዎች ተማርከዋል፣ እንዲሁም በጣም ብዙ ንብረትና የጦር መሳሪያ ወድመዋል አሊያም ተማርኳል ማለታቸውም ተሰምቷል። ተገንጣዩ ታጣቂ ቡድን ባጋራው ተንቀሳቃሽ ምስል ላይ የወታደር ልብስ የለበሱ በርካታ ነጮች አሸዋ ላይ ያለምንም እንቅስቃሴ ተኝተው ያሳያል። በሌላ ቪዲዮ ደግሞ በአብዛኛው ጥቁር የሆኑ ሰዎች አይናቸው በጨርቅ ተሸፍኖ እጃቸው ወደኋላ ተጠፍሮ ይታያሉ። ቢቢሲ ተንቀሳቃሽ ምስሎቹን ትክክለኛ ስለመሆናቸው በራሱ እስካሁን አላረጋገጠም። ጀማል ኑስራት አልኢስላም ዋል ሙስሊማን የተባለው የአልቃኢዳ አጋር ቡድን በበኩሉ ለጥቃቱ ሙሉ ኃላፊነት እንደሚወስድ አስታውቋል። ኢስላማዊ ታጣቂ ቡድን ውስብስብ በሆነ ድንገተኛ ጥቃት 50 የሩሲያ ቅጥረኛ ወታደሮቿን መግደሉንም አጋልጧል። የማሊ ማዕከላዊ መንግስት ከዓመታት በፊት ነው የቱዋረግ አመፅን ተከትሎ አብዛኛውን የሰሜናዊ የሀገሪቱን ክፍል ቁጥጥር ያጣው። አማጽያኑ ከማሊ ተገንጥለው የራሳቸውን ሀገር መመስረት ይፈልጋሉ። ኢስላማዊ ታጣቂ ቡድኖች ይህንን ግጭት ከተቀላቀሉ በኋላ የሀገሪቱን ሰላምና ደህንነት የበለጠ ላሽቋል። በ2020ና 2021 በተደረጉ መፈንቅለ መንግስቶች ስልጣን የያዘው የማሊ ወታደር አገዛዝ ከታጣቂዎቹ የሚደርስበትን ጥቃት ማስቆም ተስኖታል። አዲሱ ወታደራዊ ጁንታ ከማሊ ጋርም የረዥም ጊዜ ግንኙነት ካላት ቅኝ ገዥዋ ፈረንሳይን አስወግዶ በምትኩ ከሩሲያ ጋር በማበር በሀገሪቱ ያለውን ውጥረት ለማርገብ እየጣረ ነው። ነገር ግን ባለፈው ዓመት የቫግነር ቡድን ኃላፊ የሆኑት የቭጌኒ ፕሪጎዚን መሞታቸውን ተከትሎ ቡድኑ አፍሪካ ኮር በተባለ አዲስ ቅጥረኛ ተተክቷል። ለዛሬ የያዝናላችሁ ዜናና መረጃዎቻችን እኚህን ይመስላሉ። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share በማድረግ ቤተሰባችሁን ይቀላቀሉ። በሌሎች ዝርዝር መረጃዎች እስክንገናኝ ቸር ቆዩ።